ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ደህና ናችሁት ወይ? እኔ ያለው እግዚአብሔር ይመስገን። እንደምን አላችሁልኝ? ሁሉ ሰላም አማን፣ ጤንነታችሁ ሁሉ ነገር እኔ ያለሁላችሁ ይመስገን። እንግዲህ አዳዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። Like share አድርጉ፣ subscribe አድርጉ ማለት በደውል ላይ አዳዲስ ነገሮች የምለቃቸው ነገሮች ስለሚደርሳችሁ ማለት ነው፣ እንዲደርሳችሁ ነው። በነገራችን ዛሬ ይዤላችሁ የመጣውን ነገር ትንሽ እንድንታዝብ የሚያደርግ ነገር ነው ይዤላችሁ መጣሁት። ትንሽ እኔ ብዙ ጊዜ ማለት ነው የቀልድ የጨዋታን ያክል ለመቀለድ ያክል እንትን አይላለሁ እንጂ ነገር እውነታ ነገሮችን አይደለም። እና እኔ ለመቀለድ እና እንደዚህ ልጫወት እያልኩ እንትን እላለሁ ማለት ነው። እና ባይገርማችሁ የሀገሬ ልጆች የጊዜ ጉዳይ ነው ይሁን አላቅምና የርግማን ጊዜ ይሁን ወይም ደግሞ እግዚአብሔር እኛን ፈተናው በምንድን ነው የኃጢአት ምልክቱን እያሳየን ይሁን አላቅም፣ ብቻ ፈጣሪ ማለት ነውና በጣም ከባድ ነውና የሀገሬ ልጆች ሴቶች በተለየ ማለት ነው። የእውነት እኔ አንዳንድ ቤተሰብ በህይወት የሉም ይሁን ቤተሰቡ ደግሞ እንዴት አድርጎ ልጆቹን እያሳደጉትን አላቅም። እኔ የቤተሰብ ውስጥ ችልነት አለ ይሁን አላቅም። እና ማንኛውም ሰው ልጅ ትልቅም ቢሆን ትንሽም ቢሆን ግዴታ ነው አባት ኃላፊነቱን መቶ የለበትም። መቆጣት ከቤቱ መቶ የለበትም። ወንድሞቹም ደግሞ እንደዛው ነውና በተለይ ደግሞ የተወሰነ ጊዜ ነውርን ነገር ቢቃወሙ ጥሩ ነው ብዬ ነው የማስበው ማለት ነው። ጥሩ ነው እኔ ብዬ አስባለሁ። ይሄ ነውር ነገር አለ በኛ አገር ማለት ነው። እና ብልግና እንዲሆን ነገሮቹን እና የራሳቸውን ክብር ነገሮቹን እናት አባታቸውን እንዲያከብሩ ዋና የሚጀመረው ከቤት ነው። የእናት የአባት ፊት ይፈለጋል። የአባት የእናት ነው ዋና። ከዛ ቀጥሎ ደግሞ የወንድሞች ናቸው። እኔ ብዙ ጊዜ ይሄን ነገር በቁም ነገር ይዤ ስመጣ ብዙ ሰው ይሄን ያክል እስከዚህም ይሆናል እና የእውነቴን ነው የምነግራቸው። አንዳንድ ጊዜ የእናት ነገር መስማት ጥሩ ነው፣ የአባት ነገር መስማት ጥሩ ነው። እና ምን መስሏችሁ ነው መሰላችሁ የሀገሬ ልጆች፣ ለእኔ በጣም ነው የከበደ፣ የእውነቴን ነው የምነግራችሁ፣ በጣም ነው የከበደኝ። እና እሷ በዚህ እሷ የእሳቸው የልጅ ልጃቸው ትሆናለች። እውነቴን ነው የምነግራችሁ የልጅ ልጃቸው ትሆናለች፣ አያት ይሆናሉ። እና እንደዚህ አይነቶቹን አብሮ መተኛት እና የኔ እንደዚህ ያደረጉኝ ማለት እርሳቸው ወደ ፍርድ ቤት አቁማል። አንዳንድ ጊዜ ገንዘብ አያታልላችሁ የሀገሬ ልጆች። እኔ ገንዘቤ ብዙ ጊዜ እናገራለሁ። እኔ ገንዘብ አትውደዱ። እውነቴ ነው። አሁን አንቺ እቺ ልጅ እንደምትመለከቱ የልጅ ልጃችሁ ትሆናለች እንኳን ባለውንለት ተይና እርሳቸው አሁን እግዚአብሔር ብቻ አንተ በምሕረትን አስበን እግዚኦ ማረና ክርስቶስ ነውና የሀገሬ ልጆች በጣም ከባድ ነው። እኔ እንዴት እንዴት እንደሚሆኑ አላቅም። የኛ ሀገር እንዴት አካሄዱ ምንድነው እንዴት እንደሆነች ብቻ ፈጣሪ ይወቀው። እኔ አላቅም። ግን እንደዚህ ነገሮችን ብንቆጠቡ መልካም ነው ብዬ ነው የማስበው። የሀገሬ ልጆች ብር ከክብራችሁና ከሴትነት እውነት በቃ አሁን በዚህ ጊዜ ሴቱን ባልሆን የምትሉበት ጊዜ እየመጣ ነው ያለው። እና እናት አባት ግን ትንሽ ሆዳቸው ጠንከር ብል ጥሩ ነው ልጆቻችሁ ላይ ማለት ነው። ትንሽ ሆዳችሁ ግን ብረት ይሁን። እውነቴን ነው የምነግራችሁ። እንደዚህ የምታደርጉ ሴት ወጥታ እንደዚህ ነውር ከእንደዚህ አይነት ሰው ጋር ተኝቻለሁና ልጅ አረገዝኩ ሲል በብሎክ በጥፊ ይለኛል ብለዋለች እና ትክክል ናቸው። እንኳንም ጥፊ አላሽ ነው ብዬ ነው የማስበው ማለት ነው። እና ግን ዞሮ ዞሮ ነውር እንደሆነ ማወቅ አለብን ብዬ አስባለሁ ማለት ነው። ነውር ነውር መሆኑን ማሰብ አለብን። ካላወቅን ደግሞ እንትና ማለት የለብንም እላችኋለሁ። ግን እንደዚህ የሆነ ነገር ይከብዳል ብዬ አስባችኋለሁ ማለት ነው። እና ብቻ እየተፎካከሩ ይሁን መፎካከር ይሁን ምን እንዲያስነኩ ምን የሚበሉ እኔ የምግቡም ይሁን ለኔ ብቻ ከባድ ነው ነው የምነግራችሁ። ግን የምግቡ ጉዳይ ይሁን የምን አመጋገቡ ይሁን ብቻ የሆነ ነገር አሉ ብዬ ነው የማስባቸው። የሀገሬ ልጆች የሆነ ነገርማ አለባቸው እንደዚህ እንትና የሚለው ነገር ማለት ነው። እና ምንድነው ይሄ ጥሩ አይደለም። እውነቴን ነገር ጥሩ አይደለም። መሆንም ደግሞ የሌለበት ነገር ነውና ባናደርገው በማይሆን ነገር ወንድ ስናፈቅረው ከእኛ ጋር አብሮ የሚሄድ ደሃም ቢሆን ችግር የለም፣ ደሃም ቢሆን ችግር የለም። ዋና የሰው ልጅ አክብሮት ይኖረው፣ ደሃም ቢሆን የሰው ልጅ አክብሮት ይሁን እንጂ የእውነቴ ነው የምነግራቸው። እሳቸው አሁን የምትጦሩበት ሰዓት ነው፣ የምትጦሩበት ሰዓት የምንጦራቸው እርሳቸው የሚጦሩበት ምን የሚሉበት ሰዓት ነው እንጂ እቺ መሰለች በዚህ ጊዜ ወንድ እንደሌለ እርሳቸው ላይ ሄዳ እንደዚህ መተኛቱ መጋደሙ ለእኔ የእውነቴ ነው የምነግራቸው በጣም ነው ያዘንኩት። እንደዚህ መታ ከአፏ መስማት ከአፏ የሰውየውን እንኳን ተውና እርሳቸው ይሻላሉ እንደሆነ እንደዚህ ነገር ከአደባባይ አልፈልግም ነው ያሉትና ለኔ የእውነቴ ነው የምነግራችሁ። ምድር ላይ ልጅ ብናመጣስ እንዴት ይሄን እያዩ እንዴት ያድጋሉ? ይሄን እያዩ እንዴት ይኖራሉ? እያልኩ ማለት ነው። እኔ በጣም ነው የምጨነቀው የሀገሬ ልጆች፣ የእውነቴ ነው የምነግራችሁ ለሚመጡ ልጆች በጣም ነው የማስበው ማለት ነው። እና ብቻ ከባድ ነው። አንዳንድ ቤተሰብ ግን እንደዚህ አይነት ቆጣ ብትሉና ልጆቻቸውን ባሉበት ቦታ ብታዩና ብትቆጣጠሩት መልካም ነው ብዬ አስባለሁ። እንደዚህ ነገሩ ላይ የእውነት ብቻ እግዚአብሔር በቸርነቱና በምሕረቱ ያስበን ነው ብዬ ነው የምነግራችሁ። የሀገሬ ልጆች በጣም የሚከብድ የሚከብድ ነገር ነውና በጣም የሚያስጠላ ነገር ነው። እንደዚህ ባይሆኑ ይመረጣል ብዬ ነው የምነግራችሁ። ባይሆን ይመረጣልና ወንድሙም እህቱም ብታዩና ሴቶቹም ደግሞ ዝም ብላችሁ የመጋደም ብቻ ሩጫ ባታደርጉ ጥሩ ነው ብዬ ነው የምነግራችሁ ማለት ነው። ብቻ ከባድ ነው። እኔ እንዴት እንዴት ብዬ እንደምነግራችሁና እንዴት እንዴት ብዬ እንደማስረዳችሁ ከባድ ነው። ብቻ እኔ አላቅም። እና የሀገሬ ልጆች ራሳችሁን ጠብቁ። በተለይ ሴት ልጅን አባት ቤት ውስጥ ቆፍጠን በል ቆፍጠን ማለት አስፈላጊ ነው። ለልጅ ፍቅር መስጠት ሌላ ጉዳይ ነውና ልጆቻቸው ላይ ግን ቆፍጠን ማለት ወሳኝ ነው ብዬ አስባለሁ ማለት ነው። በተለይ ወንድ ልጅም ሴት ልጅም የቤተሰብ የአባት ፊት አይታ እንድታድግ ማድረግ አለባችሁ ብዬ ነው። ቻናል ያው like፣ share፣ subscribe ማድረጋችሁን አትርሱ። የሀገሬ ልጆች ሁላችሁ like አድርጉልኝ፣ subscribe አድርጉ። አዳዲስ የሆናችሁ ተቀላቀሉ ማለት ነው። ያው አስተያየታችሁ የተሰማችሁን ነገር ስጡ ማለት ነው። ያው ለኔ የተሰማኝን እንግዲህ ለኔ በጣም ከባድ ነውና እናት መቆጣት አለባቸው ነው የምለው ማለት ነው። እኔ በኩል የሀገሬ ልጆች እና እናንተ ደግሞ የራሳችሁን Comment ኣችሁ ላይ ስጡ። ከባድ ነውና ደህና ደሩልኝ እላችኋለሁ።